የስራ ዕድል ፈጠራው ላይ ያሉ ችግሮችን በመለየት የመፍትሄ ሀሳቦች የሚመላከቱበትና በዘርፈ ብዙ መንገዶች ስራና የስራ ዕድል የሚፈጠርበትን መደላድል ለመፍጠር የሚያስችል የስራ ጉባኤ በስራና ክህሎት ሚኒስቴር አማካኝነት ዘላቂ ስራ ለብሩህ ነገ በሚል መሪ ቃል ተዘጋጅቶ ነበር። ለሁለተኛ ጊዜ በተዘጋጀው የስራ ጉባኤ በቀዳሚው ቀን የተለያዩ ጥናቶች ቀርበዋል። ከበርካታ ጥናቶች መሃል የተመረጡትና የቀረቡት ጥናቶችም የግብርናው ሴክተር ከስራ ዕድልና ከኢኮኖሚው ጋር ስለሚኖረው ትስስር፣ የቴክኒክና ሙያ ተቋማት ለስራ ዕድል ፈጠራው፣ ጥቃቅንና አነስተኛ ተቋማትን ከፋይናንስ ተቋማት ጋር ማስተሳሰርን ይመለከቱ ነበር።
የጥናቴ ግኝት የሚያሳየው በኢትዮጵያ agricultural employment ለ economic growth negatively ነው contribute የሚያደርግ የሚል ነው። ለምን ለሚለው ሁለት ዋና ዋና just እንትኖችን፣ ምክንያቶችን ወይም ማስረጃዎችን ለማቅረብ ሞክሬያለሁ። የመጀመሪያው subsistence nature of agriculture ነው። ምን ማለት ነው? Agriculture የተመረተው ምርት እዛው ቤት ውስጥ consume የሚደረግ ነው። Okay, what is produced is going to be consumed in the household። ስለዚህ ለ economic contribute የሚያደርጉት ያን ያክል significant የሆነ ነገር የለም ማለት ነው። ሌላኛው ደግሞ marginal productivity of labor ኡ negative ነው። ከሌሎች ሴክተር አንጻር የምርታማነቱ፣ የ labor ወይም የሰራተኛው ምርታማነት ከ service ከኢንዱስትሪ አንጻር agriculture ላይ ያለው ምርታማነቱ በጣም አነስተኛ ነው። ስለዚህ በዚህ ምክንያት negatively ለ economy growth ኡ contribute እንዲያደርግ አድርጓል ነው። So ይሄ ከሆነ ምን ይደረግ ነው ዋናው important step። እንደዚህ ከሆነ ምን ይደረግ ነው? The first thing፣ እኛ ሀገር ላይ ይሄ ለምን መጣ? ለምሳሌ ስለ mechanization እናነሳለን። Mechanize ይደረግ እንላለን። ግን እንዴት mechanize ይደረግ? Structurally problem አለ ነው የፖሊሲ ዋና እንትኑ problem አለ። 1 ሄክታር አለው ለምሳሌ አንድ household፣ ያቺ ሄክታርም እዚህ ጋር 50 ሜትር አለች፣ እዛ ጋር 50 ሜትር አለች፣ እዛ ጋር 50 ሜትር አለች፣ እዛ ጋር 50 ሜትር፣ በጣም fragmented የሆነች ነች። እንዴት አድርገህ ነው mechanize የምታደርገው? ለመኪና ማቆሚያ አትበቃም ማለት ነው። ስለዚህ ከመጀመሪያው ራሱ የ land holding system ኣችን በራሱ mechanize እንድታደርግ የሚፈቅድ አይደለም ማለት ነው። ስለዚህ ምን ማድረግ አለብን? በአጭር ጊዜ ውስጥ ልክ social farming የምንለው የማህበራዊ እርሻ የሚባል አይነት system አለ። ልክ አሁን እንደ cluster ኡ አይነት ብለህ ልትወስደው ትችላለህ ማለት ነው። ስለዚህ farmers አንድ ላይ ያላቸውን እንትን integrate አድርገው፣ ያላቸውን መሬት አንድ ላይ አድርገው፣ ያላቸውን resource አንድ ላይ አድርገው በጋራ input የሚያደርጉበት፣ በአንድ ላይ ቢያርሱበት እንትን short run solution ነው። በቅርብ ወደዛ መገባት አለበት። አሁን ይሄ በመሰራቱ cluster ላይ በስንዴ በምን የመጡ ውጤቶችን ስለሚታዩ ማለት ነው።
እስካሁን የሰራናቸውንም ስራዎች ምንመዝንበት ነው ብዬ ነው የማስበው። ምክንያቱም በጉባኤው ላይ ሲቀርብም የምናያቸው ነገሮች ቀጥለን እንዴት መሄድ እንዳለብን፣ ከትናንትናው ተነስተን አዳዲስ አቅጣጫዎችን መያዝ የምንችልበት፣ ልዩ ልዩ ደግሞ በፖሊሲ መካተት ያለባቸውን ጉዳዮች የሚያመላክት ነገር ነው እያየን ያለ ነው። እና በተለይም ብቁ የሰው ኃይልን ፈጥረን ለስራ ገበያ ማቅረብ የምንችልበትና በዛውም ደግሞ የስራ እድልን ማስፋት፣ በዘላቂነት ደግሞ የስራ አጥነትን መቅረፍ የምንችልበትን ትልቅ እድል ይፈጥራል የሚል ነገር ነው ያለኝ።
ቀጥታ ከ practitioner ጋር የሚያገናኝህ መድረክ ነው ማለት ነው። እንደምታዩት እዚህ ጋር ሚኒስትሮች አሉ፣ ሚኒስትር ዴታዎች አሉ። ስለዚህ ያለህን የጥናት ግኝት ቀጥታ ለ practitioner ኡ የምትነግርበት መድረክ ነው። ስለዚህ ከዚህ አንጻር important ነው። ደግሞ ጥናት ማቅረብ ብቻ አይደለም። እንዳያችሁ ጥናት ቀርቦ የሚነሱ ጥያቄዎች አሉ፣ የሚደረጉ ውይይቶች አሉ። እነዚህ በጣም important ናቸው ማለት ነው። አንተ ካየህበት ብቻ ሳይሆን የተለያዩ perspective ኦች እንዲነሱ holistic የሆኑ ነገሮች ናቸው እየተነሱ ያሉ። ስለዚህ ከብዙ experience ነው፣ ከተለያየ እንትኖች ጋር ነው የሚያገናኝ። ስለዚህ በጣም ትልቅ ፋይዳ አለው ማለት ነው።
የስራና ስራ ዕድል ፈጠራውን ፍትሐዊና ተደራሽ ለማድረግ፣ ክህሎትን ለመፍጠርና ለማሳደግ እንዲሁም የስራ ላይ ደህንነትን ለማረጋገጥ የተመሰረተው የስራና ክህሎት ሚኒስቴር ጉዳዮቹን በተመለከተ የሚመለከታቸውን አካላት ያሰባሰበበት መድረክም ነበር።
ስራ በርካታ ተዋንያን አሉት። በተለይ በእኛ ተጨባጭ ሁኔታ ሊፈቱ የሚገቡ ብዙ ማነቆዎች አሉት። እነዚህን ማነቆዎች በመፍታት፣ አቅሞቻችንን በማሰባሰብ የታለመለትን ዓላማ፣ ተቋሙ ሲቋቋም አንድ ጉዳይ ብቻ ማዕከል አድርጎ አይደለም የተቋቋመው። ሶስት መሰረታዊ ምሰሶዎችን ማዕከል አድርጎ ነው የተቋቋመው። አንደኛው ክህሎት ነው። ሌላኛው የስራ እድል ፈጠራ ነው። ሌላኛው የኢንዱስትሪ ሰላም ወይም የአሰሪና የሰራተኛ ግንኙነትን ጨምሮ የኢንዱስትሪ ሰላም ማረጋገጥ፣ የስራ ላይ ደህንነት ጉዳዮችን address ማድረግን ይጨምራል። አብሮት የተቋም ግንባታ ጉዳዮችም ይታያሉ ማለት ነው። እነዚህ ምሰሶዎች መዋቅራዊ የሆኑ የስራ ጉዳዮችን ለመፍታት ያስችላሉ ተብሎ የታመነባቸው ናቸው። በእኛ በኩል ይህንን መሰረት አድርገን ላለፉት ወራት እነዚህን ማነቆች ከመሰረታቸው ለመፍታት ያስችላሉ ያልናቸውን የለውጥ አቅጣጫዎች ተግባራዊ ለማድረግ ሰፊ ርብርብ ስናደርግ ቆይተናል። ሁለንተናዊ የሆነውን የክህሎት ማነቆ መፍታት እንደ መግቢያ በር ወስደናል።
በዚህ ጉባኤ ላይ የስራ ሀሳብ ያላቸው የንግድ ተወዳዳሪዎችም ሀሳቦቻቸውን ለባለሙያዎች አቅርበው ተወዳድረዋል። በውድድሩ ላይም የቀረቡ ሀሳቦች የተጠነሰሱትም በየአካባቢው ያሉ ችግሮችን ለመፍታት ታሳቢ አድርገው ነበር።
ወጣቶች የተለያየ ሀሳብ ይዘው ይሄንን እድልና አጋጣሚ የሚጠብቁ ልጆች ስላሉ እነሱንም ለማበረታታት፣ ይሄ startup የሚባለውን አስተሳሰብ፣ የስራ እድል ፈጠራ ሀሳብ የሚለውን ለማበረታታት ከአጋር አካላቶቻችን ጋር ሆነን የተወሰኑ ልጆችን እንሸልም፣ ሶስት ልጆችን ብለን አሰብን። ከዛ ከማስተርካርድ ፋውንዴሽን እንትኑን አገኘን፣ ድጋፉን አገኘን እና ማስታወቂያ ወጣን። ማስታወቂያ በሁሉም ሚዲያዎች አሉ በሚባለው በእኛ በስራና ክህሎት ሚኒስቴር website፣ ቴሌግራም፣ ፌስቡክ እንዲሁም በተለያዩ ሚዲያዎች ማስታወቂያውን ነገርን። ማስታወቂያው ተነግሮ 251 ወደ 260 ልጆች ተመዝግበው ነበር። ከአመዘጋገቡ ትክክል ያልሆነው ሲነሳ 251 ልጆችን ለማወዳደር ወደ እንትኖች ገምጋሚዎች፣ አምስት ገምጋሚዎች ለ5 ቀን የራሳቸው እውቀት ያላቸው፣ ከዚህ በፊት ልምድ ያላቸውን ገምጋሚዎች አድርገን እንደገና ተወዳዳሪዎቹ የ3 የ3 ደቂቃ ቪዲዮ ስለ ስራቸው እንዲያቀርቡ ነው ያደረግናቸው። ችግር ፈቺ ሀሳብ ነው የፈለግነው። እነዚህን ችግር ፈቺ የሆኑ ሀሳቦችን አወዳድረን ከ251ዱ 10ሮቹን ለመጨረሻ ለ final ውድድር ብቁ አደረግናቸው።
በ mechanical engineering የመጀመሪያ ዲግሪ ከመቱ ዩኒቨርሲቲ ያለኝ ይዤ የቀረብኩት መወዳደሪያ ሀሳብ የሻወር ባልዲ ይባላል። Actually ባልዲ ነው፣ ግን እኛ ባልዲዎችን ከምንጠቀምባቸው normal አገልግሎት ለየት ባለ መልኩ ልክ እንደ ሻወር ግድግዳ ላይ ተሰቅሎ ሻወር እንድናገኝ የሚያስችል ነው። ያ ደግሞ የሚፈታው ችግር ምንድን ነው? ቧንቧ ውሃ በሀገራችን እንዲሁም አዲስ አበባን ጨምሮ በጣም ችግር ነው። የቧንቧ ውሃ በሳምንት አንድ ቀን የሚመጣበት አለ። በ10 ቀን አንድ ጊዜ ውሃ የሚያገኙ አካባቢዎች አሉ። እነዛ አካባቢዎች ሻወርም በተያያዥ አያገኙም ማለት ነው። ስለዚህ የግድ በጆክና በባልዲ እየቀዱ መታጠብ ግዴታ ይሆንባቸዋል ማለት ነው። ያንን ለመፍታት ውሃ ከላይ የሚሞላ adjust የፍሰት መቆጣጠሪያ ያለው ባልዲ ነው የሰራሁት። እንዲሁም ደግሞ በማሞቂያ ደረጃ ማሞቂያ ውሃ store አድርጎ በ2 ደቂቃ ውስጥ አሙቆ ቀላል ሻወር አገልግሎት የሚሰጥ ነው።
እየሰራ ነው ማሸጊያ ነው። ከአካባቢያችን ከሚበሰብሱ ከ fruit ና ከአትክልትና ከፍራፍሬ ተረፈ ምርቶች ማሸጊያ የሚሆኑ ፕላስቲኮችን ነው ያመረተው አንቀልባ ፕላስቲክ ፓኬጂንግ ማለት ነው።
ይህ አይነቱ ጉባኤም ለእነዚህ ወጣቶች ሀሳባቸውን የሚያስገመግሙበት፣ ከሌሎች ጋር የሚወዳደሩበትና የመነሻ ገንዘብ የሚያገኙበትን እድል ያመቻቸ ነበር።
ሀሳብ ማፍለቃቸውና ለችግር ለመፍታት አይናቸውን መክፈታቸው፣ ለምሳሌ የመጀመሪያውን አንደኛ ወጣ ብለን እንትን ያልነው ልጅ እንደሰማችሁት ሰፈር ውስጥ አንድ የአካል ጉዳተኛ ዊልቼሩን እየነዳ ከፍ ያለ ዳገት ቦታ ላይ መውጣት አቅቶ ሲጨነቅ አየ። ያንን ያየውን ጭንቀት ጠጋ ብሎ ምንድን ነው የቸገረህ ብሎ ይጠይቀዋል። ወጣት ልጅ ነው፣ የዩኒቨርሲቲ ተማሪ ነው። ሲጠይቀው እንዲህ ነው፣ አይሄድም ዳገቱ ላይ እንደዚህ እንደዚህ ሲል ልጁ ከዛ በኋላ የጭንቀት ይዘዋል። በቃ ሀሳብ ይሄን ችግር መፍታት አለብኝ። ይሄ ትልቅ ነገር ነው። ምክንያቱም ለአካባቢ ችግር አይናችንን መክፈታችን፣ አካባቢ ላይ ለምናየው ችግር ምን ይዤ ልምጣ ብለው እንዲያስቡ ማበረታቻ ጭምርስ ነው እና ልጁ እንደተናገረው ከዛ በኋላ ማሰብ ጀመረ። በ solar system የሚሰራ፣ የተለያዩ አገልግሎቶች የተገጠሙለት፣ remote control ያለው፣ ጥላ ያለው፣ እንደ ልቡ የሚያዘው፣ በጣም ብዙ feature ኦች የተገጠሙለት ዊልቼር ነው የሰራው። ይሄ ትልቅ እርምጃ ነው።
እንደዚህ አይነት ጉባኤዎች መዘጋጀታቸው በጣም ጥሩ ነው። ምክንያቱም እኛ አሁን idea ዎቻችንን ለኢንቨስተሮች ለማቅረብ እድል አናገኝም። ልክ እንደዚህ አይነት ሲሆን ደግሞ እንዲሁም ከመንግስት ጋር ሌሎች ኢንቨስተሮች ጋርም የመገናኘት እድል፣ idea ዎቻችንንም የመስማት chance ይኖራቸዋል። እኛም የማቅረብ እድል ይኖረናል ማለት ነው። ስለዚህ እንዲሁም ደግሞ በተጓዳኝ ሽልማት የምናገኝ ከሆነ startup እንደ መጀመሪያ ይሆነናል ማለት ነው። ከባለሀብቶች ጋር ከኢንቨስተሮች ጋርም የመገናኛ እድል ይሆነናል። በጣም ጠቀሜታ አለው ብዬ አስባለሁ።
ብዙ ጊዜ የሚቸግረን ምንድነው? መነሻ ካፒታል ነው የምናጣው እና ይሄ ነገር በቃ አይሆንም፣ ገንዘብ ያስፈልገኛል ብለን ሀሳባችንን ሳናወጣ ወደ ቢዝነስ ሳንቀይር እንቀራለን አይደለም። ነገር ግን እንደዚህ opportunity ዎች ወይም ደግሞ አጋጣሚዎች ከተፈጠሩ በቀላሉ ኢንቨስትመንትን ማግኘት ስለምንችል ወደ ቢዝነሱና ይሄ አብዛኛው አሁን ላይ እኔ እንጃ ድፍረት ባይሆንብኝ ከግማሽ percent ኡ በላይ ስራ አጥ ነው ብዬ ነው የማስበው፣ የተመራቂ ተማሪዎች ማለት ነው። እና እነዛ ነገሮች እንደዚህ አይነት እድሎች ካሉ ለምሳሌ እኛ ለመጀመሪያ ላይ 78 ለሆኑ ወጣት ወንድምና እህቶቻችን በተለይም ለሴቶች የስራ እድል ይፈጥራል ብለናል። በቀጣይ ዓመት ነው ከዛ በላይ እና ይሄ ነገር ቢስፋፋ ለብዙ ወጣቶቻችን የስራ አጥነቱ even መቀረፍ ይችላል ብዬ ነው የማስበው።
ሌላኛው በዚህ ጉባኤ የነበረው አንቆፓ የተባለው የዲጂታል ስራ ፈጠራ መንገድ የሚያበረታታው መደላድል ነው። ያለንበት ዘመን በሚመጥን መልኩ የበይነ መረብ አገልግሎት በመጠቀም ሰዎች የተለያዩ ስራዎችን እንዲፈጥሩ፣ ስራ እንዲሰሩ የሚያበረታታ አውድ ነው።
Freelance, outsourcing and gigs ላይ ያሉ startup ኦች ወይም ጀማሪ ስራ ፈጣሪዎች እንዲሳተፉና ስለ ስራቸው እንዲያስተዋውቁ፣ ስራቸውን ማስተዋወቅ ብቻ ሳይሆን በስራቸው ሂደት ውስጥ የተማሩትን፣ የገጠማቸውን ችግር ከመንግስት ጋር አብረው ሆነው ተወያይተው ለዚህ ችግር መፍትሄ የሚያመጡበትን መድረክም ተፈጥሯል። እንቆጳ እንግዲህ የግዕዝ ቃል ነው። እምቅ ሀብት ወይም ደግሞ ገና ወርቅ ያልሆነ ወደ ወርቅነት ለመቀየር የተዘጋጀ ore እንደማለት ነው በእንግሊዝኛ ቃሉ። ስለዚህ ኢትዮጵያ ይሄ እምቅ ሀብት አላት። ይሄን እምቅ ሀብቷን ግን መጀመሪያ ወጣቶቹ መረዳት አለባቸው። ከዛ ህብረተሰቡ መረዳት አለበት፣ መንግስት አብሮ መረዳት አለበት፣ ዓለም መረዳት አለበት ኢትዮጵያ ያላት አቅም። እና ይህንን በተቻለ መጠን እውቅናውን ለመስጠት ሰዎች ስለ እንቆጳ እንዲያውቁ፣ እንቆጳ ውስጥ የሚሳተፉ ቢዝነሶች፣ በተለይ እንቆጳ እንግዲህ እንደምታውቀው ከዚህ ቀደም 2 ዓመት በላይ የፈጀ ሂደት ነው። በዚህ ውስጥ የመሰረትናቸው የተለያዩ platform ኦች አሉ። በዛ platform ውስጥ ፍሮግ የምንለው አንድ platform አለ። Freelance, outsourcing and gigs ነው። እነዚህ ለሀገራችን ገና አዲስ concept ኦች ናቸው። እርግጥ ሲሰሩ የቆዩ ግን ደግሞ እውቅና ያልተሰጣቸው የስራ መፍጠሪያ መንገዶች ናቸው። በሌላ አገር ላይ በሚሊዮኖች ደረጃ ስራ እየፈጠሩ ያሉ ኢኮኖሚዎች፣ gig economy ን ብንወስድ ኬንያ ላይ ትልቅ በሚሊዮኖች የሚቆጠር ስራ እየፈጠረ ነው። ናይጄሪያ ላይ the same and other African countries። ኢትዮጵያ ላይ ግን ሰዎች አሁንም gig economy ው ላይ እየተሳተፉ ቢሆንም፣ gig እንግዲህ ስንል ታክሲ ሹፌሮች ሊሆኑ ይችላሉ፣ ጽዳት ሰራተኞች፣ ጥበቃ ላይ የተሰማሩ ሰዎች ሊሆኑ ይችላሉ። እነዚህ አብዛኛውን ጊዜ በስራ ፈጠራ ሂደት ውስጥ recognition ተሰጥቷቸው ወይም እውቅና ተሰጥቷቸው የሚንቀሳቀሱ ቢዝነሶች አሉ። ስለዚህ አላማችን ለእንደዚህ አይነት ስራ ላይ ለተሰማሩ ዜጎች ወይም ስራውን በሚፈጥሩ platform ኦች ቴክኖሎጂ ተጠቅሞ እውቅና የመስጠት ነው።
በሰራተኛ አቅርቦትና ፍላጎት ትስስር ላይ ያተኮረው የፓናል ውይይትም በዚሁ ጉባኤ ላይ ተደርጎ ነበር። በዚህ የፓናል ውይይትም ለፖሊሲ ግብዓት መሆን የሚችሉ ሀሳቦች ተገኝተዋል።
ጉባኤው በጣም ወሳኝ ጉባኤ ነው። ለምን የተለያዩ እውነታ ላይ የተንተራሱ ጽሁፎች ይቀርቡበታል። ችግሮች ላይ እንወያይበታለን። ችግሮቹን ደግሞ ምን አይነት መንገድ ብንከተል ነው የሚፈታው የሚለውን ነገር በሰፊው የሚዳስስ ጉባኤ ስለሆነ በጣም ጥሩ ጉባኤ ነው ብዬ ነው ማስበው። ሁለተኛ ላይ ደግሞ የሁሉሎችንም ክልሎች የዳሰሰ ነው። ስለዚህ እኛ ጋር ካለው ክልል ችግሮችና ሌላ ቦታ ላይ የሚስተዋሉ ችግሮች ምንድን ነው ግንኙነታቸው፣ ምንድን ነው ልዩነታቸው፣ እንዴትስ ነው በየክልሉ ደረጃ እየተፈታ ያለውን ነገር የሚለውን የሚያሳይ አቅጣጫም ስለሆነ ጉባኤዎቹ በጣም ጥሩና ውጤታማ ናቸው ብዬ አስባለሁ።
ብቁ የሆነ የሰው ኃይልን የመፍጠር ጉዳይ፣ የክህሎት ልማት ስራው ማለት ነው። በግሉም ይሁን በመንግስት ተቋማት የተሻለና ጥራት ያለው እንዲሆን፣ እሱ ደግሞ ያው ከዛ በቅቶ የሚወጣው ዜጋ በሀገር ውስጥም ይሁን ከሀገር ውጭ በተለያየ መንገድ ከስራ ጋር የሚተሳሰርበትን መንገድ እንዴት መፍጠር እንደምንችል፣ በሀገር ውስጥም ቢሆን ደግሞ ሰላማዊ የሆነ ኢንዱስትሪ፣ ሰላማዊ የሆነ ምቹ የሆነ የስራ አካባቢን ከመፍጠር አንጻር ሰፊ ስራዎች እንደሚጠብቁንና ለዚህ ደግሞ የተጀመሩ ነገሮች አበረታች ስለሆኑ ቀጥለን ብዙ ውጤቶችን ማምጣት እንደምንችል የሚያሳይ ነገር ነው ያየነው።
ለሁለተኛ ጊዜ የሚካሄድ የስራ ጉባኤ ነው። ይሄ ጉባኤ በዋነኛነት የስራ እድል ፈጠራ የሚያበረታታ፣ በተለይም ደግሞ በስራ እድል ፈጠራ ዘርፍ ያሉ የነበሩ አፈጻጸሞችን የሚገልጽ፣ በሂደቱ ደግሞ ያጋጠሙ ችግሮችና ተግዳሮቶችን ግንዛቤ የሚያዝበትና በዚህ ሂደት ደግሞ ውጤታማ የሆኑ ኢንተርፕራይዞችና ፈጻሚዎች እውቅና የሚሰጥበት ፕሮግራም በመሆኑ በአጠቃላይ ለአሁንና ለወደፊት ላለው የስራ እድል ፈጠራ ስራ ትልቅ አስተዋጽኦ ይኖረዋል፣ ከፍተኛ መነሳሳትን ይፈጥራል የሚል ግምት አለኝ።
እንደዚህ አይነት ጉባኤ መዘጋጀቱ ለሁለት ነገር ይጠቅማል ብዬ አስባለሁ። አንደኛ ትላልቅ ሀሳቦች እዚህ ጉባኤ ላይ ይነሳሉ። እነዛን ሀሳብ ፈጻሚ አካላት ያገኛል። ፈጻሚ አካላት ያንን ሀሳብ ወደ ተግባር ይቀይራል ማለት ነው። ስለዚህ የሀሳብ ምንጭ ነው ጉባኤው። አንድ ሀሳብ ምንጭ አድርጌ ወስጄዋለሁ። ሁለተኛ የህብረተሰብ እንቅስቃሴ mobilization ለመፍጠር ትልቅ አቅም አለው። ምክንያቱም አሁን እዚህ ላይ የተሳተፈ ከሁሉም ክልል የመጡ አመራር ናቸው። አመራሩ ወደ ታች ሲመለስ እንደዚህ አይነት ጉባኤ ያካሂዳል። ጉባኤውን በሚያካሂድበት ሰዓት ህብረተሰብ ውስጥ ይወርዳል። Actual ከስራ እድል ፈጠራ ጋር ያሉ ችግሮች ምን ምንድን ናቸው፣ በምን መንገድ ይፈታሉ ብሎ ከህዝብ ጋር ጋራ መግባባት ላይ ይደርሳል። መንግስት መፍታት ያለባቸው ችግሮች ምንድን ናቸው፣ በህዝቡ በኩል ደግሞ መፈታት ያለበት ምንድን ናቸው፣ ወጣቱ በተለይ በወጣቱ በኩል መፈታት ያለባቸው ችግር ምንድን ነው? የጋራ ስራን መከፋፈል ስለሚያደርግ ለ mobilization በጣም ጥሩ መድረክ ነው ብዬ አስባለሁ።
እዚህ የተገኙ ባለድርሻ አካላት ብቁ የሆነ የሰው ኃይልን መፍጠሩም ላይ ይሁን የስራ እድል መፍጠሩም ላይ ትልቅ ሚና ያላቸው ናቸው። ይህ ስራ የሚሰራው በአንድ ሚኒስትሪ አይደለም፣ በአንድ መስሪያ ቤት የሚሰራ ስራ አይደለም። ስለዚህ ብቁ የሆነ የሰው ኃይል እንፈጥራለን ስንል የስራ ገበያው ምን ይፈልጋል የሚለውን ነው መነሻ የምናደርገው። በተለይም በ TVET የምናሰለጥናቸውን ዜጎች ወይም ወጣቶች መሰረት አድርገን ነው ይህን ስራ የምንሰራው። TVET ላይ የሚሰለጥኑ ሰልጣኞች ደግሞ ሁሌም የስራ ገበያን መሰረት ያደረገ ስልጠና ማግኘት አለባቸው። በዛውም ልክ ደግሞ ኢንዱስትሪ በሚፈልገው ልክ በቅተው መውጣት አለባቸው። ስለዚህ በየጊዜው የሚቀያየረውን የ TVET የስራ ገበያ ፍላጎቱን መሰረት ያደረገ በጥናት የተደገፈ ስራ ነው መሰራት ያለበት። ይህም ሲባል በዚህ ዓመት ተቀባይነት ያገኘ ገበያ ላይ የተፈለገ ሙያ ለሚቀጥለው ዓመት ላይፈለግ ይችላል። ስለዚህ ከዛ ጋር የሚቀያየር flexible የሆነ የስልጠና ስርዓትን ዘርግተን በዛ መሰረት ደግሞ ዜጎቻችን ወይም ከሰለጠኑ በኋላ እንዳይጉላሉ፣ የስራ እድል እንዳያጡ፣ ኢንዱስትሪ ውስጥም ሄደው ደግሞ ብቃት እንዳያጡ እነዚህን ሁሉ ታሳቢ ያደረገ የማብቃት የስልጠና አይነቶችንም የመቀያየር ከዛም አልፎ ደግሞ በዋናነት ከኢንዱስትሪ ጋር በደንብ በመተሳሰር ፍላጎታቸውን መነሻ በማድረግ የሚሰራ ነው የሚሆነው።
በጉባኤው ሁለተኛ ቀን ላይ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በተገኙበት ከሁሉም ክልሎችና ከተማ አስተዳደሮች የላቀ አፈጻጸም ያሳዩ የአንድ ማዕከል አገልግሎት ማዕከላትና ፈጻሚዎች፣ እድገት ያሳዩ ኢንተርፕራይዞች፣ የግብርና ኮሌጆችና ቴክኒክና ሙያዎች እውቅናና ሽልማት አግኝተዋል። በዚህ የእውቅናና የሽልማት መርሃ ግብርም ላይ በቀደመው ቀን ሀሳባቸውን ያወዳደሩ ከተወዳደሩትም አሸናፊ የሆኑ ሶስቱ ተመርጠው ተሸልመዋል።
ሚኒስቴር መስሪያ ቤታችን እንደ ሚኒስቴር መስሪያ ቤት ላለፉት 10 ወራት ወደ ተጨባጭ እንቅስቃሴ በገባባቸው ጊዜያት በአንድ በኩል መንግስት ለዘርፉ የሰጠውን ትኩረት ያሳየበት፣ በሌላ መንገድ በርካታ የለውጥ ስራዎችን ለስራ ፈጠራ በአጠቃላይ ለስራ እድል የሆኑትን ለመለየት ተግዳሮት የሆኑትንም ነቅሶ አውጥቶ ለመፍታትና በቀጣይነትም ምቹ መደላድል ለመፍጠር የሚያስችሉ ሰፋፊ የለውጥ ስራዎችን ከባለድርሻ አካላት ጋር በጋራ በመሆን ሰፊ ርብርብ ያደረግንበትና መሰረት መጣል የጀመርንበት አመት ነበር። በሂደቱም ባለፉት ጊዜያት በእርሶ የቅርብ አመራርም ይሁን በተቋማት በተለያየ ደረጃ የተጀመሩ ጥረቶችን ወደ አንድ ሰብሰብ በማድረግ ጠንካራዎቹን በማጠናከር የጎደሉትን በመሙላት ዘመኑ የውድድር ነውና ይህንን ታሳቢ ያደረጉ አሻግሮ የተመለከትናቸው ጉዳዮች ላይም አዳዲስ አሰራሮችና ሀሳቦችን ወደ መስኩ ለማምጣት ሰፊ ርብርብ ያደረግንበት ዓመት ነው። እየተደራጀንም እየሰራንም የተንቀሳቀስንበት፣ በሂደቱም ጠቃሚ ትምህርት ያገኘንበት ዓመት ነበር። ይሄ በቀጣይ ለምንሰራው ስራ ትልቅ መደላድል የፈጠረ፣ በተለይም የመስኩን ዋና ዋና ማነቆች በክህሎት፣ ክህሎት ስንል ሁለንተናዊ በሆነው የክህሎት አይነት አስተሳሰብን ጨምሮ ጥራትን፣ ተደራሽነትን ለማረጋገጥ የሚያስችሉ በርካታ የሪፎርም ሀሳቦችን ተግባራዊ ማድረግ የጀመርንበት ነው።
በዚህ አግባብ ይህ ዛሬ የታደምንበትና እያበሰርን ያለው አንዱ መንግስታችን ከፍተኛ ትኩረት የሰጠው የስራ ፈጠራ ፕሮግራም እውን ማድረግ ነው። ይህ ፕሮግራም በየጊዜው በየዓመቱ ጥሩ ስራ ለሰሩ፣ በየደረጃው እየተሸጋገሩ ላሉ ዜጎች እውቅናና ሽልማት ይሰጣል። የዛው አስቀጣይ የሆነው ሰፋ ባለ ታዳሚ ይህም ፕሮግራም በስኬት በዚህ ደረጃ ታድሟል። ይህን ልዩ የሚያደርገው ከብሔራዊ የስራ ጉባኤ ፕሮግራም ጋር ተቀናጅቶ በልዩ ልዩ ምክክሮች፣ ጥናቶች፣ ኮንፈረንስ ተደግፎ ብዙ ትምህርት የተቀሰመበት፣ ለሀገራዊ ንቅናቄ ትልቅ ግብአት እንዲሆን የተደረገበት ፕሮግራም መሆኑ ነው። ይህ የስራ ጉባኤ Job Summit በኢትዮጵያ ደረጃ ተጠንስሶ በተግባር የታወቀና አገራዊ አጀንዳ የሆነው ተሻግሮም አፍሪካዊ summit፣ አፍሪካዊ ጉባኤ እንዲሆንም ይጠበቃል። በኢትዮጵያ ጠንሳሽነት እና የኢትዮጵያ brand ሆኖ የስራ ጉባኤ በአገር ደረጃ በአህጉር ደረጃ እንዲካሄድ የተወጠነና የታሰበ በትክክለኛው አቅጣጫ ላይ ሆኖ ዛሬ ሁለተኛውን ጉባኤ ያካሄደ፣ በመጪው ጊዜ ደግሞ እንደ አገርም እንደ አህጉርም ከዛም አልፎ ዓለማዊ እውቅናን ያገኘ summit እንዲሆን አልመን እየተንቀሳቀስን ያለን መሆኑን እንድንገነዘብ ለማስታወስ ነው።